السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። እንግዲህ የተንቢ ትናንትና ከትናንት በስቲያ የሰራችሁ ቪዲዮ ላይ ዛሬ ደግሞ ራሷ ባለቤቷን ሲቲን ይዛት መጥታለች ማለት ነው። ከሲቲ አንደበት ያው ሁሉንም እንድንሰማ እያናገረቻት ነበር። ነገር ግን እያለቀሰች ስለነበረ ቪዲዮም ተቋርጧል። ቀጣይ ቪዲዮ ይኖራል ብዬ ተስፋ አደርጋለሁኝ። ነገር ግን እዚህ ጋራ የራሴን ሀሳብና አስተያየት አሁንም መናገር እፈልጋለሁኝ። ብዙዎቻችን የምንሸወደው እየሆነም እየተደረገም እየደረሰም ሰውም ላይ ራሳችንም ላይ መማር ያቃተን ብዙ እህቶች አሉ። የተንቢ ይሄንን ስታመጣ ብዙዎቻችሁ ውሸቷን ነው፣ ጠፍታ ስለከረመች ለዩቲዩባ ነው፣ prank ነው፣ እንዴት በዩቲዩብ እየለቀቀችው እንዴት ብዬ ልንገራት ትላለች እንዴ ምናምን፣ ሀታ ቲክቶክ ላይ እንደዛ ሲሏት ነበረ። ይሄው ዛሬ እንግዲህ እውነቱን ተናገረች። እንትና ልጅቱ ከመምጣቷ በፊት ልፖስተው ነበረ፣ ነነጻነት አይሆንም ታየዋለች ሲሉኝ private አድርጌ ተውኩት ብላለች ማለት ነው። አንድን ሰው ሀሳቡን ውስጥ ያለውን ነገር ሳንረዳ መሳደብ ምናምን አያስፈልግም። በዚህ አጋጣሚ ደግሞ የተንቢ ትዳር አትያዙ ቁማችሁ ቅሩ አላለችም። ግን የርቀት ኒካ ምን ይጠቅማችኋል ነው ያለችው። እውነቷን ነው። እኔ የርቀት ኒካን አልደግፍም፣ ወላሂ ነው የምላችሁ። የርቀት ኒካን አልደግፍም። ደግሞ ብደግፍም ራሱ ገንዘብ እንድትሰጪው አይፈቅድም። አይደለም እኔ ትናንትናም ቪዲዮ ላይ ነግሬያችኋለሁ። ያው ከየተንቢ እንትን ስለወጣሁ ብዙም አልታየም። የተንቢ ባለውለታዬ ናት። በነገራችን ላይ ድሮ በሷ ነበር የምሰራው። አሁን ደግሞ በሷ ስለማልሰራ ብዙም እንትን እያለ አልነበረም። ግዴታ ግን ዛሬ ቢታይም ባይታይም የተንቢ ያደረገችውን ነገር ለማመስገንና እሷ ላይ የምትፈርዱ ልበ ቢሶች፣ ጡት እንጂ ልብ የሌላችሁ ሰዎች፣ እሷን ስተቹ የነበራችሁ ለእናንተም መልስ ይሆናል ብዬ ስለመጣሁኝ ያው ቪዲዮ like እያደረጋችሁ እንድትከታተሉኝ ማለት ነው። ቪዲዮውን የቀረጸችው ከ3 ሳምንት በፊት እንደሆነ ተናግራለች። ልትለቀው ስትል እነ ነፂ አትልቀቂው ታየዋለች ሲሏት ተወችው። ከመጣች እንግዲህ ልጅቱ ከ4 ቀን በፊት ሆኗታል ብላለች። ነገሩን ሁሉ ካየች ከሰማች በኋላ ነው ይህንን ቪዲዮ የለቀቀችው እና እውነቱን ከራሷ አንደበት እንደምታስደምጠን ተስፋ አድርጋለሁኝ። ልጅቱ ፊት ነው ይህንንም የተናገረችው። ልጅቱ ግን መቋቋም ስላቃታት መናገር አልቻለችም። በእንባ በእንትን የተቋረጠው። ቀጣይ ቪዲዮ ደግሞ ትለቃለች ብዬ ተስፋ አደርጋለሁኝ። በነገራችን ላይ የርቀት ኒካ የምታደርጉ ሰዎች ማድረግ ከፈለጋችሁ አድርጉ፣ ግን ብራችሁንም ገንዘባችሁንም ምናችሁንም አትስጡ። ሲጀመር አይደለም በርቀት አንድ ቤት ውስጥ እየኖራችሁ እራሱ ባልየው ነው ሊያስተዳድር ግድ የሚለው። ገብቷችኋል አይደል? መጀመሪያ እወቁ። ስለ ኒካ እስልምና አራት አግቡ ይላል፣ አምስት አግቡ ይላል እያሉ ዝም ብለው እየዘባረቁ እስልምና ውስጥ የሌለውን እየቀባጠሩ ብዙ ነገር የሚያደርጉና ሴቶችን ሊጨቁኑ የሚፈልጉ ወንዶች አሉ። በርቀት ኒካ ምክንያት እንዲሁም ደግሞ በሁለትና በሶስት ሚስት ምክንያት ማለት ነው። ሁለትና ሶስት ሚስት ማግባት ከፈለጋችሁ የመጀመሪያዋ ሚስታችሁን አሟልታችሁ በስነ ስርዓት ይዛችሁ ከዛ ሁለተኛ ሶስተኛ ለምታገቧቸውም ሴቶች ኢኮኖሚም አካላዊም ብቃት ሲኖራችሁ ብቻ ነው። ካልሆነ ግን አንዷ ብቻ ናት ነው የሚለው ቁርአኑ ማለት ነው። ያንን ተገንዘቡ። ከዛ በተረፈ በዘመናዊ ቢዝነስ የርቀት ኒካ እያሰራችሁ ገንዘባችሁን የምትበሉ፣ ቤታችሁን የምትቀሙ፣ 560 ምናምን ሺህ ብር ነው የወጣበት ይሄ ቤት። እንግዲህ አልቋል ብሎ ያሳያት ቤት ሌላ ነው። የእሷ ደግሞ ያው የተንቢ እንዳሳየቻችሁ እንዲህ አይነት ነው እና እንደዚህ ልባችሁ ድምት ልባችሁ ቁስል ይላል ስትመጡ በአካል ስታዩት። ለምላስ ለመጠባበስ እናንተን ለማሳመን ማንም አያክላቸውም ወንዶች ማለት ነው። ስለዚህ ጡት እንጂ ልብ እንጂ ጡት አይኑራችሁ guys። ልብ ግዙ፣ ከሌሎቹ ተማሩ። የተንቢን ደግሞ የምተቿት ብዙ ነገር የምትናገሩ ወላሂ ጀግና ናት። እኔ ስህተት ካየሁባት ይሄ ይሄ ስህተትሽ ነው ብዬ ነው የምነግራት። አልቸኩልም ብዬ ነው እኔ ራሱ ትናንትና ምናልባት የራሷ ምክንያት ሊኖራት ይችላል ብዬ አስተያየት ሰርቻለሁ ቪዲዮ። ግን ዛሬ ከራሷ አንደበት ስትሰሙ ምን ትላላችሁ? እስኪ እሷ ለእናንተ ብላ ነው። ኒካ ማሰር ከፈለጋችሁ እሰሩ፣ ነገር ግን ብር አትላኩ። ሁሉንም ነገር እዛው ስትሄዱ ማድረግ ትችላላችሁ። ደግሞ የማድረግ ግዴታ የለባችሁም። ባላችሁ እስከሆነ ድረስ ሁሉንም አድርጎ አሟልቶ ሊያስተዳድራችሁ የሚችለው ራሱ ወንዱ ነው።
ተማሩ። ለምንድን ነው የማትማሩት? እወቁ። ስለ እምነታችሁ ስለ ድናችሁ ምን እንደሚል እኮ ብታውቁ ኖሮ ይሄንን በዚህ ደረጃ አትበሉም ነበር ማለት ነው። እና እሷ አታግቡ አላለችም። የርቀት ኒካ ምን ያደርግላችኋል? አትዳስሱት፣ አትቀምሱት፣ አትልሱት ምናምን ያለችው እውነቷን ነው። አንድ ማይዳሰስ አንድ ማይዳበስ ላማ ላይ በሰማይ ምን ያደርግላችኋል? እንዶ ላማ ላይ በሰማይ ምኑንም የማታውቁት አንድ ቀን አቅፋችሁት ያላደራችሁትን ሰው እያመጡ ይሄን ብር 500,000 ምናምን መላክ ማለት በአሁኑ ሰዓት በጣም ወንዶች ወላሂ ጅቦች ሆነዋል። በተለይ ኢትዮጵያ ያሉ ወንዶች በሱስ የተጠመዱ 30ውን ጫት ሲቅሙ አንዱ ሆቴል እየገቡ 30 ሰው ሲጋብዙ ነው የሚውሉት። እናንተ በለፋችሁበት፣ እናንተ በደከማችሁበት። ምክንያቱም ገንዘብ እንዴት እንደሚመጣ እነሱ አያውቁም። ስለዚህ የተንቢ ልናመሰግናት እንጂ በዚህ ደረጃ ልንሰድባት አይገባም። ቲክቶክም ላይ እኔ ብዙ ሰዎች አይቻለሁ። ራሱ አብርሽ ቄራው ወይ prank ነው በይ ወይ ምንድን ነው በይ ሲላት ነበረ። እና ከድሮ ጀምራ እሷ ገንዘባችሁን ያዙ፣ ትዳር ሲመጣ ለቤተሰብ አማክሩ፣ ቤተሰብ የገባበት ነገር ቢያንስ ብትጣሉ የሆነ ነገር እንኳን ቢመጣ በሽማግሌ ይያዛል፣ በቤተሰብ ይያዛል። ዝም ብላችሁ አትግቡ፣ የወጣችሁበትን ዓላማ እወቁ ነው እያለች ያለችው። አሁን በ social media አንድ ሲዘዋወር ያየሁት ቪዲዮ አረቡ ሁለተኛ ሚስት አግብቶ የመጀመሪያ ሚስቱን ንብረቷን እንዳለ በሁለተኛ ሚስቱ አዝሮባት ሚዲያውን እየቀወጠችው ነው ወጥታ ማለት ነው። አትሸወዱ በቃ ወላሂ ለአዚም ሴት ልጅ ትዳሩ ካልሆነላት በነፃነት እየነገደች እየሰራች ምናምን መኖር ትችላለች። ያለ ወንድ መኖር አይቻልም እንዴ? ያለ ወንድ ይቺ ዓለም ከንቱ ናት እንዴ? ከንቱ አይደለችም። ቢሆን ቢሆን ደስ ይላል ጥንድ ሆኖ መኖር፣ ህይወትም ይጣፍጣል አብሮ የሚወዱት ሰው ጋር ትዳር ይዞ ሲኖር። ነገር ግን የሚበድሏችሁ የሚጨቆኗችሁ ከሆነ፣ በእናንተ እንጠቀም የሚሏችሁ ከሆነ እግልብ ወዠክ በሉት፣ እግልብ ወዠክ በሉት። እሱ ከሚበላው እናትና አባትሽ፣ እህት ወንድምሽ፣ ቤተሰብሽ ቢበላው እሺ ጊዜ ይመረጣል። ነገ ጧት እኮ አንቺን ገንዘብሽን ልቅ ሲል አራግፎሽ ሌላ የሴትዮ ልጅ ሊያመጣ ይሄዳል። ገባችሁ አይደለ? ወንድ ማለት እንደዛ ናቸው። ስለዚህ የተንቢ ልጅቱን ስላመጠሻት በጣም ደስ ብሎናል። እኔ ግን ወላሂ በጣም ነው ያሳዘነችኝ፣ አንገቷን ደፍታ ሳያት ማለት ነው። በጣም ነው አንገቷን የደፋችው፣ ቅስሟ የተሰበረው። አስባችሁታል? አለኝ አድርጊያለሁ ብላችሁ በተስፋ መጥታችሁ ስትመጡ ያ ሁላ ህልም ሆኖ ስታገኙት በጣም ስሜቱ ከባድ ነው። ስሜቱ በጣም ከባድ ነው። ሲኖራችሁ ደግሞ ሁሉም ሰው ይወዳችኋል። ከሌለሽ ቤተሰብ ራሱ አይወድሽም። ይቺ ልጅ አሁን የሚሰማት ስሜት ምን አይነት ስሜት ነው? ለማንኛውም በቀጣይ ቪዲዮ የልጅቱን እንትን ታሰሚናለሽ ብዬ ተስፋ አደርጋለሁኝ። የተንቢ ከድሮ ጀምራ አረብ ሀገር እያለች ጀምራ ብር ያዙ፣ ጎበዝ ሁኑ፣ ጠንክሩ፣ ማግባት ካለባችሁም በደንብ በቤተሰብ ይሁን ነው የምትለው። ከድሮም ጀምራ ስለ አረብ ሀገር እህቶች ታወራለች። እና አንዳንድ ሰዎች ከዩቱብ ስለጠፋች ነው፣ prank ነው፣ ውሸቷን ነው፣ ፍልስፍና ነው፣ ድራማ ነው ምናምን ምናምን። አይ በዚህ ደረጃ ድራማ ትሰራለች ብዬ እኔ አላስብም። ዛሬ ደግሞ ስታዩ ታምናላችሁ። ማየት ማመን ነውና አትፍረድ ይፈረድብሃል ይባላል። ድራማ ራሱ ቢሆን አስተማሪ ነው። ሰው ተምሮ በድራማ ካለፈ ጥሩ ነው። እና ለማንኛውም የተንቢ የአመቱ ምርጥ ጀግና ብዬሻለሁ። ለማንኛውም አትጥፊ። የዩቱብ ንግስት ነበርሽ፣ አሁን ግን ከንግስትነትሽ እየወረድሽ ነው። ብቅ ብቅ በይ ማለት ነው። እና ሁላችሁንም ወዳችኋለሁ። በአንዱ ጆሮ ሰምታችሁ በአንዱ ጆሮአችሁ አታፍስሱ። ተማሩ ከሲቲ። ሲቲ በጣም ነው ያሳዘነች። ቪዲዮ like አድርጉት።